ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ መጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይህን የመሰለ ቆንጆ የ steak አሰራር ነው ይዤ የመጣሁት ማለት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን። ወደ አሰራሩ ያው ስንሄድ እዚህ ጋር ስጋ አለኝ። ለ steak የሚሆን ስጋ ነው የገዝቼ የመጣሁት። ቆርጫ አስተካክሏለሁ ቅርጹን። ያው እዚህ ጋር ውሃ ነገር ካለው እርጥብ ከሆነ በሶፍት ማደራረቅ ይኖርብናል ማለት ነው። እና እንደዚህ ከጎንና ጎን ቆርጠዋለሁ። ያው steak ስንሰራ ከገዛነው ፍሪጅ ውስጥ ባናስቀምጠው ውጪ ላይ ቢቆይ ቅዝቃዜውን ቢለቀው ቆንጆ ነው። ያው ከዛ ያው ሁለት ቦታ ቆርጠዋለሁ። ከዛ ጨው ጨምራለሁ፣ ቀምማለሁ እዚህ ጋር ማለት ነው። ያው በእጅ ያረኩት ሁሉም ቦታ እንዲዳረስልኝ ነው። በማንኪያ ሰነሰንስ ወይ አንዱ ቦታ ብቻ እንትን ይልና እንትን ስለሚል በእጅ ነው የሚመቸው። ከዛ እዚህ ጋር ኮረሪማም የተጠቀምኩት፣ ያው እናንተ የምትፈልጉትን ቅመም መጠቀም ይቻላልም። ግን እኔ steak ስሰራ በኮረሪማ በጣም ነው የሚጣፍጠው። ኮረሪማና ሚጥሚጣ አደርግበታለሁ እና ጨው ማለት ነው። ከዛ ሚጥሚጣ እንዳልኳችሁ ይኸው ትንሽ የተወሰነ ያው normal ግን ሲሰራ ነጭ black pepper እና ጨው ነው የሚጨመረው። ሚጥሚጣውም እኔ ያው ለእኛ ነው፣ እኛ ያው አቃጠል የሚል ነገር ስለምንፈልግ ትንሽዬ spice እንዲኖረው ነው የተጠቀምኩት ማለት ነው። ከዛ በተመሳሳይ ገልብጬ ሁለተኛውንም አደርገዋለሁኝ ማለት ነው። ይኸው ውሃ ካለው እዚህ ጋር በሶፍት ጠርገዋለሁ የተወሰነ። ያው አንድ አይነት ስራ ስለሆነ ያው እንደዚህ ያደርገውና እንደዚሁ ቀመሜ ይሄንን የቀመምኩት ከምሳ ሰዓት በኋላ ላይ ነውና ወደ 3 ሰዓት አካባቢ ከሰዓት ማለት ነው። ከዛ ማታ ለራት ነው ይሄን የጠበስኩት። ግን እንደዚሁ አድርጌ ፍሪጅ ውስጥ አላስገባሁትም። ውጪ ላይ ያው ቀዝቃዛ ነው አሁን ላይ እኛ ጋር። ስለዚህ ቅዝቃዜ ላይ ስለሆነ ውጪ ላይ ከድኜው አስቀምጬው ነበረና ለማታ በጣም ቅመሙም አብሮ እንዲዋሃድ ምናምን በጣም ቆንጆ ነው። እንደዛ ሲሆን ቅመሙ አብሮ በጣም ይቆያል አብሮና taste ኡ ምርጥ ነው የሚሆነው። ዘይት እዚህ ጋር ትንሽ አድርጌ ሲግል ምጣዱ እሱን እንጨምራለን ማለት ነው። እና መጋል አለበት በደንብ፣ ያው መጥበሻው በጣም መጋል አለበት። ከዛ የገበታ ቅቤ እዚህ ጋር በገበታ ቅቤ ነው የሚጠበሰው። ነጭ ሽንኩርት ዝም ብዬ ልጬ ለ taste ኡ አብሮ እንዲጠበስ እንደዚህ አራት ነጭ ሽንኩርት አድርጌያለሁ። ከዛ የስጋ መጥበሻ check አደርገዋለሁ። ትንሽ ነው የሚቀረው። እዛ ቅቤ ያው ትንሽ ጨምሬበታለሁ፣ ምክንያቱም የታችኛው እስኪበስል ድረስ የጨመርኩት ያው እንዳያችሁት እየተቃጠለ በጣም እንዳያቃጥልብኝ ማለት ነው።
ያው steak ስንሰራ ምንም ለመቆራረጥ ምንም አያስፈልገውም። ምክንያቱም ውሃ ውስጡ ይይዛል እና ያ ውሃ መውጣት የለበትም። እዛው ጋዙ ላይ ሆኖ እሳቱ ላይ ሆኖ ከወጣ ውሃው በቃ ግንትር ይላል እና ለመቁረስም አይመችም። ጥንክር ብሎ ለማኘክ ራሱና ምንም ነገር መነካካት መቆራረጥ ያው አያስፈልግም። ከዛ የታችኛው እንደምታዩት ያው እንደዚህ ጥብስ ብሏል። የሁለተኛውን እንገለብጠዋለን። ጋዙን እንዳልኳችሁ በደንብ ሞቅ ማለት አለበት፣ በጣም መጋል አለበት። ያው ደረቅ እንዳይል ከላይም እንደዚህ ያረኩኝ ነው ማለት ነው። ይህን ይመስላል። በስሏል። ብዙ ደቂቃ አይፈጅም። ምክንያቱም እንዳልኳችሁ በቃ ከላይ በጣም ስለሚግል ከላይ ብቻ ነው የሚያበስለው እና ከዛ እዚህ ጋር በፎሊዮ በአልሙኒዮ ከድኜዋለሁ ለአንድ ለ5 ደቂቃ እና ውሃ ውስጡ ወረድ እንዲል ማለት ነው። ከዛ በዚህ መልኩ ከ1 ከ5 ደቂቃ በኋላ ያው የከደንኩትን አውጥቼ እንደዚህ እንቆርሰዋለን። ብዙ አያታግልም። ያው እንደዚህ ከላይ ደረቅ የሚመስላችሁ ግን ከላይ ብቻ ነው እና ውስጡ ለስላሳ ነው በጣም። እንደውም የኔ አሁን እንዲህ ሲከፈት አሁን ብዙዎቹ ነጮችም ሆነ ሌሎች ሲሰሩ በጣም ቀይ ነው የሚሆነው ውስጡ ማለት ነው ቀይ። የኔ ትንሽ እንደውም ገባ ብሎበታል እሳትም ግን still እንደዚህ አለው ገና ውስጡን እንዳያችሁት ነው። እዚህ ጋር እንደምታዩት ነው። በጣም ለስላሳ ነው ሲበላ፣ ከላይ ብቻ ነው ደረቅ ያለው እንጂ ውስጡ soft ነው። በጣም ልዩ ነው። Taste ኡም ደግሞ ቅመሙ ስለቆየበት በጣም ቆንጆ ሆኗል። ሞክሩት በዚህ መልኩ። ያው እንደዚህ ከቆረጥኩት በኋላ ያው ለገበታ አቀርበዋለሁ ማለት ነው። ይኸው ይሄን ይመስላል እና juicy እና ውሃነቱ ሲቆረስ ራሱ ውስጡ ይወጣል የተወሰነ መረቅ ማለት ነው። ያው እሱ መጥፋት የለበትም ያው steak ሲሰራ ይህን ይመስላል። ያው ከጎኑ ሰላጣም በፈለጋችሁት መጠቀም ትችላላችሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ያው ለመጀመሪያ ጊዜ ወደዚህም ቻናል የመጣችሁ ያው ሌላም ቪዲዮ በየጊዜው የምለቀው ቪዲዮ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው የደውሏን ምልክት በመጫን ማለት ነው። ያላችሁትም like ማድረግ እንዳትረሱ ከወደዳችሁት። ስለምትሰጡኝ ድጋፍ በጣም ነው የማመሰግነው። በሌላ በቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ።